አክቲቪስቶቻቸው ምን አይነት ቆሻሻ እንደሆኑ እኮ የምታውቁት የሚያስፈራራ ሰውዬ። ይህ እንደውም ኢትዮጵያን አልመሰለኝም ነበር፣ ይቅርታ አድርጉልኝና እርግጠኛ ነኝ ወጥቶ አሁን ማት ነገር ይለኛል። Which I don't care።
መላጣዎች ይታወቃል። መላጣዎች ስንል መላጣ ጀርባቸው የተመለጠ ማለት ነው።
የስልጣን ጥመኞች፣ ተጽፎልናል ባዮች፣ ይሄ ቡድን ሄዶ ሄዶ ከስሞ ከስሮ የቤተ ክርስቲያኒትም የሀገርም ጠላት መሆኑን ባስመሰከረበት ሰዓት ቤተ ክርስቲያንን እኮ ሸቀጭ በሸቀጭ ያደረጉ።
4 ኪሎ ገብተው ጉሮሮ እንደሚይዙት ያውቃል።
አማራ ክልል ነው፣ ስልጠና ላይ ነው። መከላከያ ነው የሚመስለው። ይሄ ለልማት አይደለም የተዘጋጀው። ይሄ ለችግኝ አይደለም የተዘጋጀው። ይሄ ሁርሶ ይመስላችኋል? ይሄ ብር ሸለቆ ይመስላችኋል?
ይሄ የፋኖ እንቅስቃሴ ብዙ ሰዎችን አሳሳተ። የሆነ ኃይል ስለተኮሰው ግርግር ስለፈጠረ እንዴት መንግስት ሊሆን ይችላል? በስሜት ተጓዙና ፋኖ ፋኖ አሉ። አሁን አንዳንዱ ካፈርኩ አይመልሰኝ ነው።
የአማራን ሕዝብ ከውርደት እንታደጋለን፣ በእንጦጦ ወደ አዲስ አበባ አትገባም የተባለው የአማራ ሕዝብ ክብሩን እናስጠብቃለን፣ አንዱ ተለምኖ አንዱ ለምኖ የሚኖርበት ኢትዮጵያ አትኖርም ነው።
ይሄ አቤ የሚባለው አቤ ተኩቾ whatever ተኩቾ ተክቸው እኔ አላውቅም፣ የአባቱን ስም አላውቀውም።
የሸፈቱት እነ ጀነራል ተፈራ ማሞ ሽፍቶቹ በየመንደሩ በየስርቻው እንደ ነፃ አውጪ እንዲታዩ እድል ፈጠረ። አውደልዳዮች ስለሚሳደቡ ዘርፎ ገድሎ ምናምን ጠፍቶ የነበረ ሽፍታ ሁሉ
የብልጽግናን ወንዶች አወራራቸው ወንድ ልጅ እንዳያወራ።
እቺ ወይዘሮ ኔታንያ ነው ናቲ መኮንን የምትባሏ ለካ እሷ አይደለም የምትጽፈው፣ አከራይታ ነው የምትኖረው። ለካ ብልጽግና ተከራይቶት የፈለገውን ይለጥፍበታል።
አውደልዳዮች ተሳደቡ አልተሳደቡ የሚለውጡት ነገር እንደሌለም ስለተረዱ ስልጣን ላይ ያለው መንግስት ለምን የምትቃወሙት ንገሩን።
ያረጀ ነው በቃ ይሄ ቆረቆንዳ ነው። ፋኖ በአማራ ክልል መንግስት ነው፣ አማጺ አይደለም።
እጁ ላይ ያለውን ነገር በሙሉ ይወረውራል። እጁ ላይ አሻንጉሊትን ቢኖር ይወረውረዋል።
የቤተ ክርስቲያኒቱ አንድነት በመምጣቱ የተናደደ ኃይል ጥላቻ የሚያንዘፈዝፋቸው ምናልባት TPLF ስለሄደ የሚርገፈገፉ ሰዎች ሊኖሩ ይችላሉ።
ወንድማችን ዘመነ ካሴ ደብዳቤ ጽፎ ነው በአማራ ክልል ዘና ብላችሁ ሂዱ።
እየወጣ ብቻ ዝም ብሎ ማቆራራት ማጉራራት የጁላን ቃል ውሰድና ከመደንፋት በስተቀር
በፍጹም እንዳያስቡ አድርጓቸው። ጦርነት ይቁም ሲባል ዝም ብሎ ሲታይ ከሩቅ ምንም ጥርጥር የለው ጦርነት ይቁም። ለምንድን ነው የአማራ ጦርነት ይቁም የማይባለው? ጦርነት የለም አማራ ክልል፣ አማራ የለም እየተዋጋ አይደለም አማራ ክልል። ጦርነት ይቁም ሲባል አእምሮ ላይ ያለ ትግራይ ነው፣ ጦርነት ሊጀምር ነው ትግራይ የሚለው በዛ እንዲቀረጽ ነው የተደረገው። ኦሮሚያ ውጊያ የለም አለ፣ በተለይ አማራ ክልል አለ፣ በጣም ሰፊ በየቀኑ ውጊያ አለ። ጦርነት ይቁም አይባልም። ክፍለ ጦር በሚደመሰስበት ጊዜ በድሮን እየተዋጋ የኢትዮጵያ መንግስት የአማራ ክልል ጦርነት ይቁም ተብሎ አዲስ አበባ ቲክቶክ ሰርቶ አማራ መቆም አለበት ምናምን ብሎ የኢትዮጵያ መንግስት ሆይ ተው የአማራ እናቶችን በድሮን አትምታ ብሎ TikToker አዲስ አበባ አይሰራም፣ ፕሮግራም አይሰራም።
ያ ሞዓ ተዋህዶ የሚባለው ነገር የፋኖ ክንፍ መሆኑ በአደባባይ ተገልጾ መስራቾቹ ሞዓ ተዋህዶን የመሰረቱት የፋኖ አደራጆች መሆናቸውን በአደባባይ አውጀው ቤተክርስቲያኒቱን ለነሱ ፍላጎት ማስፈጸሚያ እንዳደረጓ ስንናገር ቆይተን ይሄኛው በግላጭ ጉዳዩ ባለቤቶች መለመላቸውን ቆመው
ምንም ከምን ይላሉ? እስኪ ተመልከቷቸው የኦሮሞን ሊቃን ዶክተር ሚልኬሳ ራሱን የቻለ አንድ ትልቅ ሎንግ ዊንግ የሚባለው የቻይና ድሮን እንዲሆንበት ዶክተር ሚልኬሳ እኮ long wing ነው የሆነበት ለአብይ አህመድ። የኦሮሞ ጥያቄ መላሽ እንዳይደለ ራሳቸውን ለይተዋል። First people to go out አብይ expose ያደረጉት እነሱ ናቸው። አንድ ሁለተኛውን እያደረጉ ያሉት እየመጣ ያለውን ለውጥ አብረው የትግሉ የለውጡ አካል ነው ያደረጉት ራሳቸው። በዚህ ጋር ፋኖ፣ ኢኮኖሚ፣ ከተማ ውስጥ በሰላም ወጥቶ አለመገባት፣ የ security ጉድለት፣ security አለመኖሩ፣ ይሄ ሁሉ አንድ ላይ አብይ አህመድን ውጥረት ውስጥ ከቶታል።
ሁሉን ነገር ሲናዘዙ እንዴት ዝም ይባላል? እንዴት ለቤተ ክርስቲያኒቱም ለሀገሪቱም ችግር የሆኑ ነገሮችን ዝም ብለው ሲመለከቱ የቆዩ ሰዎች ከዚህ በላይ ይመለከታሉ ብዬ አላምንም። የሚያስፈራሩ ሰዎች አሁን ማስፈራራት የሚችሉበት ዘመን አከተመ።
የዋህ መስለው ነው ትግራይ ሄደው ነው ደግሞ የሚሰሩት አንዳንዶቹ። እና ከ social media ም እያመጡ እርዳታ የሚፈልጉ ልጆች አሉ እያሉ አንዳንዶቹ ይሸቅጣሉ አውቃለሁ። ገንዘብ direct የነሱ account ስጡ ሲባሉ account ኣቸው አይሰጡም። ወደ እኔ ላከውና አደርሳለሁ ነው የሚሉት። Social media ላይ ቴሌፎናቸው አያስቀምጡ፣ የራሳቸው ቴሌፎን ነው የሚያስቀምጡበት። ንግድም ነው፣ ንግድም ነው፣ መናገር ስላለብን ነው። በቃ እኛ ከዚህ በኋላ ጦርነት አንፈልግም የሚሉ እናቶችም ጭምር ያመጣሉ። ስለማን ነው እያወራሽ ያለሽ? ማን ነው የጦርነት ፈልጎ ጦርነት የቀሰቀሰብሽ ቢባል እናት ነች። ምንም ይሄን በእኔ ደረጃ ወይ በአንዱ ደረጃ እንድታስብ አልጠብቃትም።
ሳተላይት ቴሌቪዥን ላይ፣ ፌስቡክ ላይ፣ ዩቲዩብ ላይ ተጥዶ ሲለፈልፉ ሲሳደቡ ኦንላይን ላይ እያውደለደሉ ብዙ ነገር ቢሉ ዛሬ የማይሰሙበት የማይደመጡበት፣ ሌላው ቀርቶ አርቲስቶች እንኳን ለመዷቸው። ስስ ስሜታቸው ስስ ነው የሚባሉ አርቲስቶች እንኳን ይሄ
ሰራዊቱ እየሄደ እጅ መስጠቱ፣ በቀላሉ መበታተኑ ይሄ ሁሉ አብይን ትልቅ ውጥረት ውስጥ ከቶታል። እሱ ብቻ አይደለም፣ አረቦቹ time is ticking እያሉት ነው። እንደዚህ አድርገው የሚሉት እንዲህ እንደ hot potato ነው drop የሚያደርጓቸው። አቀርባለሁ፣ deliver አደርጋለሁ ያለውን ነገር deliver አላደረገም። Which is ቀይ ባህር deliver አላደረገላቸውም። እየወጣ ብቻ ዝም ብሎ ማቆራራት ማጉራራት አለው እኮ፣ እየታገልኩ ነው እኮ፣ ይኸው አሁንም አልረሳሁትም፣ ቀይ ባህርን ላመጣ I'm still working hard እያለ።
ኦንላይን ላይ በሚያወጡ ድልድል በእንደዚህ አይነት ያሉ ሰዎችን ያን ያህል የሚፈሩበት ዘመን አብቅቷል። የኦንላይን መሸታ ቤት ወይ ደግሞ አውደልዳዮች ተሳደቡ አልተሳደቡ፣ ተናገሩ አልተናገሩ የሚለውጡት ነገር እንደሌለም ስለተረዱ።
እና ይሄን social media ላይ በሆነ አጋጣሚ ታዋቂ ሆኛለሁና ልጠቀም ብሎ እኔ ጦርነት በቃ የለሁበትም፣ አልፈልግም ይላል። አንዳንዶቹ ዱባይ ተቀምጠው በቦሌ ለመውጣት ለመግባት ጠቃሚ ሊሆን ይችላል። የገቡበት ወጥመድ የብልጽግና ወጥመድ፣ የጠላት ወጥመድ ሆን ብሎ እየተጠቀምባቸው እንደሆነ ተገንዝበው መስተካከል መቻል አለባቸው። ሌላ ጉዳይ ተመልካቾች፣ የአማራ ክልል ጦርነት ያው እነሱ የለም ነው የሚሉት። ትንሽ ግን እናስቃኛችሁ፣ ትንሽ ማስቃኘት አለብን ለማስታወስ ያክል ነው። ይሄ አማራ ክልል ከጦርነት በኋላ ከውጊያ በኋላ የሚያደርጉት እንትን ነው።
ዛሬ ግን ይሄ ቡድን ሄዶ ሄዶ ከስሞ ከስሮ የቤተ ክርስቲያኒትም የሀገርም ጠላት መሆኑን ራሱ ባስመሰከረበት ሰዓት የማይመጣው ነገር ስለሌለም ኖረም አልኖረም እስከ ዛሬ ቤተ ክርስቲያኒቱ ላለፈችበት መከራ፣ የንጹሐን ግድያ
በየቀኑ ከመጮህ ከመደስኮር በስተቀር ወይም የጁላን ቃል ውሰድና ከመደንፋት በስተቀር deliver ያደረገው ነገር የለም። ስለዚህ አብይ አህመድ ጭንቅ ውስጥ ነው ያለው። አሁን ግን ምን እያደረገ ነው ያለው? በኢትዮጵያ ላይ ቁማር እየተጫወተ ነው ያለው። Survive ለማድረግ የፈለገውን ነገር ያደርጋል። መንግስቱ የወደቀበት፣ መንግስቱ የፈረሰበት ስለሆነ he will do anything the last minute, anything and everything። በቃ የመጨረሻዋን እስትንፋሱ ከመውሰዱ በፊት ምንም አይነት ነገር ይሞክራል አብይ አህመድ። ምንም አይነት ነገር እጁ ላይ ያለውን ነገር በሙሉ ይወረውራል። እጁ ላይ አሻንጉሊትን ቢኖር ይወረውረዋል።
ያንን ግድያ በጣም ሲያጯጩ የነበሩ ሰዎች ግድያው እንዲፋፋም ምናልባትም ከፋኖ ጋር በትብብር ስለሚሰሩ ገዳይ ቡድን ጭምር አለመላካቸውን ማንም እርግጠኛ መሆን አይችልም። ቤተክርስቲያኒቱን እንዴት ለአደጋ ያጋለጠ ቡድን እንደሆነ።
አማራ ክልል ነው፣ ስልጠና ላይ ነው፣ መከላከያ ነው የሚመስለው። ይሄ ጦርነት ይቁም አይባልም ማለት አለባችሁ። ለዚህም ለፕሮፓጋንዳ ለቁማር ብቻ አይደለም። ትግራይ የትግራይ ጦርነት ምናምን የምትሉት ይሄ ለልማት አይደለም የተዘጋጀው። ይሄ ለችግኝ አይደለም የተዘጋጀው። ይሄ አማራ ክልል ነው። ይሄ ማን መከላከያ ነው? ሁርሶ ይመስላችኋል? ይሄ ብር ሸለቆ ይመስላችኋል? አይደለም። ስለዚህ መናገር አለባችሁ ማለት ነው። ጦርነት ይቁም ሲባል አማራ ክልል ያለው reality መገንዘብ፣ ቲክቶከሮች ምናምን ተናገሩ ስለነዚህ ወንድሞቻችን ጭምር፣ መስዋዕትነት እየከፈሉ ያሉ ወንድሞቻችን አሉ እዚህ ላይ።
ይሄ ለቤተክርስቲያን ተቆርቆሬ ነው ለምናምን የሚል ቤተክርስቲያንን በዚህ መንገድ የፖለቲካ መሳሪያ ያደረጉ ሰዎች፣ አሁን ቤተክርስቲያንን እኮ ሸቀጭ በሸቀጭ ያደረጉ ሰዎችን ያገቱ፣ ማስተሳሰብ ምናምን ሌላ ነገር እንዳይሰማ እንዳያይ አድርገው ያገቱ ሰዎች በአይኑ የሚያየውን የጋረዱበት።
Survive ለማድረግ አብይ አህመድ የማያደርገው ነገር የለም። የ chemical warfare ነው ማድረግ የምፈልገው እያለው ያለው ለምንድን ነው? እኔ ግን አሁን ባለበት አቅም፣ እየወደቀ እየፈረሰ ባለበት አቅም ይህንን የሚያደርግበት ጉልበት አለው ብዬ አላምንም።
ሸኔ ያግዛሉ፣ TPLF ያግዛሉ፣ ፋኖ ያግዛሉ። እንዴት ነው በአንድ ጊዜ ሸኔን፣ በአንድ ጊዜ ፋኖን፣ በአንድ ጊዜ TPLF ን የማይፈላለጉ ኃይሎች የምታግዙ?
ያለውን ሰማችሁት? በአንድ ጊዜ ፋኖን፣ በአንድ ጊዜ ኦላን፣ በአንድ ጊዜ TPLF ን ይረዳሉ። ምን እያለን ነው ያለው? አንድ ላይ ግንባር ፈጥረው ሊመጡብን ነው ነው እያለ ያለው።
ሌላ ሚዲያ ምናምን የማይሰማም ዝም ብሎ እንደ ጋሪ ፈረስ በአንድ እንትን አቅጣጫ ሲጓዙ ስለቆዩ ነው። በሌላ ወገን ያለው ደግሞ ያው ሁሉ ነገር የጨበጣ መሆኑ ግልጽ ነው። በተለይ በዚህ በተቃውሞ ጎራ ውስጥ።
የአማራን ሕዝብ ከውርደት እንታደጋለን፣ በእንጦጦ ወደ አዲስ አበባ አትገባም፣ በሰንዳፋ ወደ አዲስ አበባ አትገባም የተባለው የአማራ ሕዝብ ክብሩን እናስጠብቃለን፣ ወይ ኢትዮጵያ ላይ በጋራ እንኖራለን፣ ወይ ተለያይተን ተከባብረን እንለያያለን ነው መሰረቱ። እሱ ነው። አንዱ ተለምኖ አንዱ ለምኖ የሚኖርበት ኢትዮጵያ አትኖርም ነው። አዲስ አበባ በፍጹም ንክች የማታደርገው ሞባይል ላይ እንኳን እንደዚህ አይነት ጋጠወጥ የሆነ against የራስ ህዝብ፣ against የራስ state ላይ እንደዚህ አይነት እንኳን ልትሰራ ቴሌፎናቸውን እንትን አድርገው ፌስቡክ check ይደረጋል። ፌስቡክ ማን friend አለ፣ ማንን follow ታደርጋለህ፣ ጃዋርን follow ታደርጋለህ፣ ዛራ ሚዲያን follow ታደርጋለህ፣ ምናምን ታደርጋለህ።
ከስድብ፣ ከሙሾ፣ ከምሬት፣ ይሄን አለኝ ይሄን ነገረኝ ከሚል አሉባልታ ያለፈ ነገር ሀሳብ እየሰማሁ ስላልሆነ ስልጣን ላይ ያለው መንግስት ለምን እንድትቃወሙት ንገሩንና እኛም ይግባንና በተመሳሳይ ድምጻችንን እናስተጋባ ስንል የተቃውሞ መነሻው የለም።
ፋኖ፣ ሸኔ፣ TPLF ወይም TDF ግንባር ፈጥረው ሊመጡብን ነው ነው እያለ ያለው። ስለዚህ እነሱ ከመጡበት ደግሞ survive እንደማያደርግ ስለሚያውቅ ሊመጡበት ያሉትን ለማደናገርና ለማስፈራት ከብልጽግና ሰፈር ምን የሚባል ወሬ እየወጣ ያለው የ chemical warfare አደርጋለሁ ብሎ የትግራይን ህዝብ terrorize አድርጎ ምንም አይነት ጦርነት ውስጥ እንዳይገባ፣ ከማንም ጋራ እንዳይደመር፣ ለህልውናው ብሎ ወይ ከአማራ ጋራ ወይ ከኦላ ጋራ ጽምዶ ከሚባለው ጋራ ሆኖ እንዳይመጣበት terrorize ለማድረግ የ chemical warfare አደርጋለሁ ነው እያለ።
ለተቃውሞ ምክንያት የሚሆነው ይሄ የፋኖ እንቅስቃሴ ብዙ ሰዎችን አሳሳተ። የሆነ ኃይል ስለተኮሰው ግርግር ስለፈጠረ እንዴት መንግስት ሊሆን ይችላል? አደረጃጀቱ፣ አቅሙ ምናምን ብዙ ነገር ይመዘናል።
ምን አይነት ሚዲያ ትከታተላለህ? ቲክቶክ ላይ ማንን ትከታተላለህ? ዩቲዩብ ላይ ማንን ትከታተላለህ? የአብይ አህመድን ጠቅላይ ሚኒስትራችንን page like አድርገሃል፣ follow ታደርገዋለህ እየተባለ check የሚደረግበት አዲስ አበባ የምሬ ወዳጆ ፎቶ አለ፣ የጃልማሮ ፎቶ አለ፣ ወይ የዘመነ ካሴ ፎቶ የሆነ ነገር ላይ ሞባይል ላይ የሆነ ነገር እንዳይገኝ ተጠንቅቀ በሚካሄድበት ሀገር እነሱ ግን ዘና ብለው መቀለ ተጉዘው እንደፈለጉ ሰርተው በዛው አፋር ደግሞ ሄደው ስብሰባ አድርገው በደንብ ይመጣሉ። እንደዚህ መላጣዎቹ ይታወቃል። መላጣዎች ስንል መላጣ ጀርባቸው የተመለጡ ማለት ነው። መላጣዎቹ ይሄ መጨረሻ ተደስተው ምናምን ነበር ሲታይ የነበረና
ፖለቲካ የሚያውቁ ያነበቡ ምን ያሉ ሰዎች ሁሉ በስሜት ተጓዙና ፋኖ ፋኖ አሉ። አሁን አንዳንዱ ካፈርኩ አይመልሰኝ ነው። ግርግር የሚፈጥሩትና የስልጣን ጥመኞች ተጽፎልናል ባዮች ለፈጠሩት ግርግር ሌላው አጋዥ ሆኖ ባይገኝ ኖሮ
አጋር የሚባለው alliance የሚባል ነገር እንዳይኖር terrorize ለማድረግ እየተጠቀመበት ነው ብዬ ነው የምረዳው። ምክንያቱም he knows TDF፣ ፋኖ፣ ኦላ ግንባር ከፈጠሩ አንድ ቀን እንደማይኖር፣ እንደማያመልጥ፣ የትም ቦታ ገዝቶ ያስቀመጠው special አይሮፕላን ይዞት እንደማይበር፣ በሩ ላይ ተቀምጣ ያለችው ሄሊኮፕተር እንደማታስመልጠው he knows, he knows. In one day 4 ኪሎ ገብተው ጉሮሮ እንደሚይዙት ያውቃል። ስለዚህ የእነ አብይ አህመድ ትልቁ ስትራቴጂያቸው terrorize ማድረግ ነው።
ከዛ በላይ የረዳቸው እነ ሞዓ ተዋህዶ በእምነት ላይ መጣ መንግስት ነው የሚለውን ነገር በደንብ ስለሰሩበት ምንድን ነበር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምን ስለሆነች ምን ስለደረሰባት ነው ሞዓ ተዋህዶ የተባለው ቡድን የተመሰረተው?
እና ፕሮፓጋንዳና reality ለየብቻ ስለሆነ ነው። እነሱ ሺህ ጊዜ ዩቲዩብ ላይ ዛሬ የተናገሩት ነገ አይደግሙትም፣ ነገ የተናገሩት የሚቀጥለው ሳምንት አይደግሙትም። ዛሬም ብቻ 1 ሰዓት ተኩል እዚህ ሚዲያ ላይ መጥቼ ምን እንዴት አውርቼ ህዝቡን አደናግሬ ሊሄድ ነው። ሰው የብልጽግና አካሄድም እሱ ነው። Consistency ያለው ወይ ትናንት የተናገርኩት ዛሬ አብሮ እንዲሄድልኝ እጨነቃለሁ ወይ? አያስጨንቃቸውም እነሱ። እቺ ወይዘሮ ኔታንያ ነው ናቲ መኮንን የምትባሏ ማህበራዊ ሚዲያ ላይ ያለች ለካ እሷ አይደለም የምትጽፈው፣ ስንሰማው አከራይታ ነው የምትኖረው።
ፖለቲካ ፍላጎት፣ የስልጣን ጥም ቤተክርስቲያንን የራሳቸው አጀንዳ ማስፈጸሚያ ላይ ያደረጉ ሰዎች እንደ ልባቸው እንዲፈነጩ እድል የሰጠ ይመስለኛል። ምን ሆነች ቤተክርስቲያን? ምኗ አሁን ሰፍቷል። ቤተክርስቲያን እየተሰራ እየተመረቀ እንትን እያለ ነው። ምን ደረሰባት ነው የምትሉት?
Terrorize ማድረግ የነ አብይ አህመድ ትልቁ መሳሪያቸው። ግን ኢትዮጵያን ግን ቁማር ነው የተጫወተባት ያለው። ኢትዮጵያን ብትንትኗን ለማውጣት እስከ መጨረሻ ሰዓት ድረስ እየሰራ ነው ያለው። ለጌቶቹ ለጌቶቹ ማለት ነው። ብልጽግናዎች አሁን ይቆርጡና አሁን ያልኩትን በሙሉ ህወሓት ብሎ ያስገቡታል። በጣም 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 ነው የሚያስቁ። እንደዚህ ያለ ተራ ዱርዬና ማፊያ group ነው ብልጽግና ማለት። ምክንያቱም እነሱ እውነት የሚናገር የላቸውም፣ መናገር የሚችል ማሰብ የሚችል የላቸውም።
ችግሩ ምንድን ነው የሚለውን እኚህ ሰው አያስረዱም። መስቀል አደባባይ ሊታደስ ሲል እሱን ከወሰዱ በኋላ ከዚህ በኋላ ቤተክርስቲያን ምን ርስት አላት ብለው በአደባባይ የተናገሩ ሰው ናቸው። ይህንን የሚናገርን ሰው ከዛ በኋላ ሰው እንዴት እንደሚከተለው አይገባኝም።
ፌስቡኩ ተከራይቶ ሌላ ሰው ነው የሚጽፍበት። የሰማሁት በኋላ አረጋገጥኩ። እኔ ከዚህ በኋላ ወይዘሮ ኔታንያ ወይዘሮ ናቲን ብዬ እንትን አልጽፍም ማለት ዝም ብሎ ይመስለኝ ነበር፣ የእሷ ይመስለኝ ነበር። ለካ ብልጽግና ተከራይቶት የፈለገውን ይለጥፍበታል። ብዙ follower አለው ተብሎ እዛ ይለጥፋል። እንደዚህ ብሎ ሰው እንትን ሲያደርጉ ነበር። የብልጽግና social media እንትኖች አሉ፣ በጣም ብዙ የተከፈቱ አሉ። ከዛ አብይ እንወድሃለን የሚሉ በቃ ጽሁፍ እንኳን ባይጽፉ እንዲህ ብሎ የፍቅር ምልክት ለጥፈው ይሄዳሉ። እነዚህ በማያገባቸው ጉዳይ እንደዚህ ሲዘባረቁ አየ ነው። አሁን አለ ቃል በቃል እሱን ነው የምጠቀመው፣ ይቅርታ አድርጉልኝ በዚህ።
አሁን እንዲህ የሚያደርግ ሰው ነጠላ ገልድሞ ምናምን ሲሰብክ በጣም በጣም የሚያሳፍር ነው። ቤተክርስቲያንን የፖለቲካ መሳሪያ የፋኖ መሳሪያ ሲያደርጉ የነበሩ ሰዎች የስልጣን ላይ መጣው የጠቅላይ ሚኒስትር አብይ መንግስት ከመጣ በኋላ የትኛው ነገር ነው ቤተክርስቲያን ላይ የደረሰው ነገር ነው?
እንደኛ አይነቶቹን ግን edit በማድረግና በመቆራረጥ ለአብይ አህመድ የሰሩለት ይመስላቸዋል። When they do that የበለጠ አብይ አህመድ እንዲናቅና በጣም የተራና የዱርዬ መንግስት እንደሆነ እንድናቅ ነው እያደረጉ ነው ያሉት።
ህዝብ ያውቃል። Maybe የእነሱን ቢጤ የብልጽግናን ወንዶች አወራራቸው ወንድ ልጅ እንዳያወራም ያልኩትን እንደዚህ ያበቀ። ምክንያቱም ወደ ስልጣን የመጣው አብይ አህመድ የማፊያ ስራ እየሰራ ነው። አብይ አህመድ ስልጣን ላይ የመጣው የ terrorist ስራ እየሰራ ነው። የዱርዬ ስራ እየሰራ ነው። የ gang ስራ እየሰራ ነው። አሁንም የብልጽግና አሽከሮች፣ አክቲቪስቶች same method ነው የሚጠቀሙት።
አውደልዳዮች ስለሚሳደቡ ማንም እንዲፈነጭ እድል የሰጡ ነው ይመስለኝ። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ንጹሐን በተገደሉ ቁጥር እነዚህ ሰዎች ስደት ላይ ነች የሚለውን መግለጫ እየወጡ ሲሰጡ ነው የኖሩት። ንጹሐኑ በማን ለምን እንደሚገደሉ በደንብ ያውቁታል።
በርበሬ ይዞ ቂጡ እንደነካ ሰው ተንቀጥቅጧል አለ። ጥሩ አባባል ነው። ምናልባትም አንዳንዶቹ ልጅነታቸውን የሚያስታውስ ነው። ወደ አንድ ስንመጣ፣ ኢትዮጵያውያን ወደ አንድ ስንመጣ በርበሬ ይዞ ቂጡ እንደነካ ሰው ተንቀጥቅጧል አለ። ሰላም ብሎ ነገር የለም። እስከ ታንዛኒያ ድረስ ለሰላም ስንል ሞክረናል። ታንዛኒያ ድረስ ሄደናል። ሰላም የሚባል ነገር ከዚህ በኋላ ግን የለም፣ አሽቀንጥረን እንጥለዋለን ብሏል። ትብብር እንፈጥራለን ብሏል። ከኢትዮጵያውያን ጋር ትብብር እንፈጥራለን፣ አብይን ከስልጣን እናስወግደዋለን። ይሄ አስረግጦ በደንብ ገልጾታል። ይሄ summary ው ነው የምነግራችሁ ነገ።
2014 ፋኖ አልነበረም። እውነተኛ ፋኖቹ ነበሩ። እርግጥ ይሄ በኋላ ላይ ለስልጣን ለምናምን እንደገናም ደግሞ ዘርፎ ገድሎ ምናምን ጠፍቶ የነበረ ሽፍታ ሁሉ ተመልሶ ፋኖ ለስልጣን ተጽፎልኛል ምናምን የሚለው ፋኖ አልነበረም ያኔ። በዚህ ጊዜ እነ አቶ አሳምነው ደረሱብን ይላሉ።
ስለዚህ የኢትዮጵያ ሕዝብም አብረህ የምትታገልበት ዘመን ይሄ ነው። አብይ አህመድ በቁማር አገርህን እያፈረሰ፣ ለአረቦች የውክልና ጦርነት አድርጎ አገርህን እያፈረሳት፣ ኑሮ ስለከበደብህ ምን ያህል አንገት እንደጎበጠ እያየህ ነው። ጠዋት ሲነጋ ጭንቀት፣ ሲመሽ ጭንቀት፣ ሆድህ እየጮኸ፣ የልጆች ሆድ እየጮሁ በረሃብ ምን ያህል አንገትህን እንደደፋ፣ ሞራልህ እንደተሰበረ እያየህ፣ የኢትዮጵያ ሕዝብ አብይን የምትታገልበት ጊዜ አሁን ነው። አብይ አህመድ እየወደቀ ነው። Last minute ላይ ያለው።
የአማራ ክልል ባለስልጣናት እንዴት እንደተገደሉ፣ ለምን እንደተገደሉ ዛሬ የሸፈቱት እነ ጀነራል ተፈራ ማሞ ጭምር ስላረጋገጡ ያንን የተረቱን ምዕራፍ ዘግቶ ገዳይንም ሟችንም እኩል አንድ መስመር ላይ አሰልፎ የሚደረግ የጨበጣ ትግል መጨረሻው እንደማያምር ይኸው እያየን ነው።
እና ለማጋጨትም ወይ እዚያ አካባቢ ውጥረት ለመፈጸም ምናምን ለመፍጠር ምናምን ይሄ የትና የት የተበላ እንትን እኮ ነው፣ ያረጀ ነው። በቃ ይሄ ቆረቆንዳ ነው፣ የተበላ ነው፣ ምንም የለው፣ ተራ ፕሮፓጋንዳ ነው ይሄ። የሙሽራ ይመስል ደግሞ ታዩ ለመጀመሪያ ጊዜ የአውሮፓ ሰው መጣልኝ ብሎ የጣሊያን ጠቅላይ ሚኒስትር እና የፋኦ ጉዳይ ምናምን ብሎ መጣ። ልክ ኢትዮጵያ ለመጎብኘት እንደመጣች ብሎ ጅማ አባ ጅፋር ሄጄ አስጎበኘኩ፣ አብቹ አባ መላኮ ምናምን social media አብቹ እያለ ሰላም የሚሰጡ ሰዎችን እንትን እያንጋጋ ይሄ ለየት ያለ ጠቅላይ ሚኒስትሩ ራሱ እየነዳ እኮ ምን አይነት ሰው የሚወደድ ጠቅላይ ሚኒስትር ነው የሰጠው።
በእምነቱ ጠላት እንደመጣበት፣ እምነቱን ሊያጠፋ፣ ቤተክርስቲያኒቱን ሕልውናዋን ሊያናጋ የመጣ ኃይል እንደመጣበት ተደርጎ ተሰበከ። በዚህም የተነሳ ሽፍቶቹ በየመንደሩ በየስርቻው እንደ ነፃ አውጪ እንዲታዩ እድል ፈጠረ።
የአማራ ኃይሎች ከትግራይ ጋር ከኦሮሞ ጋር አብራችሁ ሆናችሁ የአማራን ሕዝብ መከራ አሳጥሩት። የአማራን ሕዝብ ገዳይ የሆነውን አብይ አህመድን አስወግዱት። በንጹሐን ላይ እያፈሰሰ ያለውን የድሮን ቦምብ መከራ አሳጥሩለት። አጋር ፈልጋችሁ አብራችሁ በመስራት። አብይ ግን ይሄ ሰውዬ መንግስቱን ለማዳን ምንም ነገር ያደርጋል። በጣም ጨካኝና reckless ነው። በተለይ አሁን ደግሞ desperate ነው። መንግስቱ እየፈረሰበት፣ መንግስቱ እየወደቀ፣ ብልጽግና እየሰመጠ ነው። አየር ላይ ተንሳፎ ነው ያለው። ስሩ ሁሉ ተበልቷል። Base ኡ ሁሉ ፈራርሷል።
ያደፈጠው ቡድን ያኔ ሰርግና ምላሽ ሆነለት። ቤተክርስቲያኒቱን ከላለበሳት፣ ቤተክርስቲያኒቱን ሊያጠፋ የተነሳ ኃይል አለ የሚል ዘመቻ ተከፈተ። ሁሉም እምነት የተነካ ህልውና ምናምን የሚል ነገር ውስጥ ገባ።
ህዝቡ እኮ ጠቅላይ ሚኒስትሩ ሲወድ እኮ የሚል ፕሮፓጋንዳ ለማስተጋባት ጃልማሮ ዛሬ አድምጠው ይሰማ የለ እንዴ? የጃልማሮ አፋን ኦሮሞ ይከብደዋል? ለዚህ አይከብደውም ብዬ ገምታለሁ። አድምጠው እንደሚያደምጠው እርግጠኛ ነኝ። ሰውየው አድማጭ ነው፣ ጎበዝ ነው። ዩቲዩብ ላይ ቲክቶክ ላይ ያሉ እብዶች እንኳን ሲያደምጥ ነው የሚውለው። ምንም ጥርጥር የለው። ፋኖ በአማራ ክልል መንግስት ነው፣ አማጺ አይደለም። መንግስት የሆነበት አንድ document እናሳያችሁ። ወንድማችን ዘመነ ካሴ ደብዳቤ ጽፎ ነው የተባበሩት መንግስታት ተሽከርካሪዎች በአማራ ክልል ዘና ብላችሁ ሂዱ።
ሶስት ሊቃነ ጳጳሳት፣ 26 ኤጲስቆጶሳት በህገ ወጥ መንገድ ሾሙ። ምን ጥቁር የሚያስለብስ ፀጉር የሚያስነጭ ምናምን ምንድን ነው? ፓትርያርክ ሲሰደዱ ጥቁር ያልለበሰች ቤተክርስቲያን።
ምንም አይነት የሚንጠላጠልበት የለውም። Social base የሚባል ነገር የለውም። የትም ቦታ አንገቱን የሚያስገባበት፣ አንድ ቀን የሚጠለልበት፣ አንድ ቀን የሚያድርበት የለውም። እና ብልጽግና እየፈረሰ ነው። ብልጽግና እየወደቀ ነው። ፋኖ እያሸነፈ ነው። በአማራ፣ በትግራይ፣ በኦሮሞ ህዝብ መካከል በጣም ብዙ መቀራረብ እያየን ነው። የእነ ልደቱ አያሌውም headache ሰጥቶታል።
አስቡ እንግዲህ ልደቱን ቤቱን ወርስበታለሁ። ምን ኧረ በጣም የገረመኝ ብልጽግና ማለት ምን አይነት ጨካኝ አረመኔዎች እንደሆኑ፣ አክቲቪስቶቻቸው ምን አይነት ቆሻሻ እንደሆኑ እኮ የምታውቁት።
አባቶች በህወሓት ደህንነት ሲደበደቡ ከል ያለበሰች ቤተክርስቲያን፣ ሶስት የቤተክርስቲያን አባቶች፣ 26 ኤጲስቆጶሳት ተሾሙ፣ ቤተክርስቲያናችን ጠፋች የሚል ዘመቻ ሲከፈት እንደ ፋሽን ቤተክርስቲያን ደጃፍ አልፎ የማያውቅ እንኳን ኃይለኛ ቤተክርስቲያን ምናምን ሆኖ ለመታየት ሞከረ።
አማራ ክልል ከወታደራዊ ጉዳይ፣ ወታደራዊ ከሆነ ወታደራዊ ነው፣ ያው ይታወቃል። ወታደራዊ ደፍሮ ከሄደ ምን እንደሚገጥመው ይታወቃል። ሌላው ግን ውሸት ነው። NGO ዎች አሉ፣ በርካታ NGO ዎች አሉ። ከሞላ ጎደል የአማራ ህዝብ እርዳታ ያስፈልጓል ብሎ የሚንቀሳቀሱ NGO ዎች እንዲንቀሳቀሱ ይፈቅድላቸዋል ፋኖ። እዚህ ላይ ደብዳቤ የወጣ ደብዳቤ አለ። የአማራ ፋኖ በጎጃም ጥበቃ ማድረግን ይመለከታል ይላል።
ምን ሆነች ቤተክርስቲያኒቱ? ምን ደረሰባት? ይህንን የሚጠይቅ የለም። በስሜትም በንዴትም ውስጥ ምገባው የኢትዮጵያን ፖለቲካ ለማመሰቃቀል ያ ጊዜ ትልቁ ሚና ተጫውቷል ብዬ አምናለሁ። እውነተኛ ሀገሩን የሚወድ ምን ችግር አለበት? የሰው ልጅ ለበጎ ብሎ ሊሳሳት ይችላል።
አቤ ቶክቸው የሚባል የሚያስፈራራ ሰውዬ፣ ይህ እንደውም ኢትዮጵያዊ አልመሰለኝም ነበር፣ ይቅርታ አድርጉልኝና አረ እኔ ኢትዮጵያዊ ሳቅ ድሮ አፍንጫው ሰልካካ፣ cheekbone ኑ ትልቅ፣ beautiful, right? ውጭ ሀገር የምንኖር በሙሉ ሲያገኙ Ethiopians are beautiful ነው የሚሉ። ኢትዮጵያኖች very good looking ናቸው in general። እና እኔ ሰውየው ኢትዮጵያዊም አልመሰለኝም honestly። እርግጠኛ ነኝ ወጥቶ አሁን ማት ነገር ይለኛል፣ which I don't care። በጣም ያስደነቀኝ ግን የዚህ ሰውዬ የልደቱ ንብረቱ መወሰዱ አልበቃው ብሎ ማለት ነው፣ አፈር ድሜ ግጦ ላቡን ጠብ አድርጎ የሰራው ንብረቱ unfairly, unjustly መወሰዱ አልበቃው ብሎ
ዝም ብሎ ሲሳሳቡ የጀዋርና የእስክንድር መሳሳብ ጊዜ ምን እንደተፈጠረ እንኳን ሳያውቅ ዝም ብሎ ዘሎ ገባ። አዲስ አበባ እንዴት ነው ምናምን ተረት ተረት ተነገረ። ጥላቻ የሚያንዘፈዝፋቸው ግለሰቦች፣ ቡድኖች ምናምን ምናልባት TPLF ስለሄደ የሚርገፈገፉ ሰዎች ሊኖሩ ይችላሉ።
ንብረትነታቸው የተባበሩት መንግስታት የሰብአዊ እርዳታ ማስተባበሪያ ቢሮ የሆኑ ስለሚጓዙ ሙሉ ጥበቃ እንዲደረግላቸው ጥበቃ አቅርቡላቸው ይላል። ፋኖ በአማራ ክልል መንግስት ነው የምንለው ለዛ ነው። ደብዳቤ ጽፎ ተንቀሳቅሰው እንዲሰሩ፣ ህዝባችንን እንዲያገለግሉ ሙሉ ጥበቃ protection ስጧቸው ብሎ መመሪያ የሰጠ ያስተላለፈበት ነው ዘመነ ካሴ። ይሄ አረጋ ከበደ ምናምን የሚለው አሁን ሽፍታ ነው ምናምን ነው፣ ኮሽታ የለም ምናምን የሚሉ አሉ ሰዎች አሉ። የአማራ ክልል ጸጥታ ቢሮ ኃላፊ አይደለም ይሄ ደብዳቤ የጻፈው። ይሄ ትልቁ እሱ የጻፈው ደብዳቤ አይደለም። እነሱ ኮሽታ ኮሽ ነው የሚሉት፣ እነሱ የለም እንደ ኳስ መንጠር የለም ይላል እሱ።
በቤተክርስቲያን ውስጥ የመሸገው ኃይል፣ ቤተክርስቲያንን የራሱን ፖለቲካ አጀንዳ ማስፈጸሚያ ለማድረግ የተንቀሳቀሰ ኃይል፣ የቤተክርስቲያኒቱ አንድነት በመምጣቱ የተናደደ ኃይል።
ይሄ አቤ የሚባለው አቤ ተኩቾ whatever ተኩቸው ተክቸው እኔ አላውቅም፣ የአባቱን ስም አላውቀውም። አቤ ተክቸው ነው ምናምን የሚባለው ሰውዬ ከነጭራሹ ምን እንዳናደደው ታውቃላችሁ? ልደቱ አያሌው ንብረትና ሀብቱ ተወስዶ መጎዳቱ አልበቃው ብሎ ንብረትና ሀብቱ ስለተወሰደ የፖለቲካ gain አገኘ የሚለው ራሱ አናዶታል። Can you imagine እንዴት አይነት ጨካኞች እንደሆኑ። ለዚህ ነው እነዚህን ታግለን ማስወገድ አለብን። እንዴ በመከራችን ራሱ something የሆነ ነገር ብናገኝ እሱ ራሱ ያናዳቸዋል።
ቤተክርስቲያኒቱን ከፖለቲካ ውጥንቅጥ ነፃ አውጥቶ ነው። ከፖለቲካ ነፃ ነች ማለት ከገዢው ፓርቲ ብልጽግና ብቻ ነፃ ነች ማለት አይደለም። ከፋኖ ነፃ ነች።
ግን እነዚህ የተባበሩት መንግስታት ጭምር ወደ አማራ ክልል አይደለም ደብዳቤ የጻፉት። አረጋ ከበደ ተባበረን አይደለም የጻፉት። Area of responsibility የፋኖ ነው። ይሄ አካባቢ የተቆጣጠረው፣ እዚህ አካባቢ operate የሚያደርገው፣ ሙሉ እንቅስቃሴ እንትን የሚያደርገው፣ ኬላ ሰርቶ የሚቆጣጠረው፣ security ውን የሚቆጣጠረው ፋኖ ስለሆነ ለሚመለከተው የአማራ ፋኖ በጎጃም ዘመነ ካሴ ነው ተጠይቆ እሱ ደግሞ ፈቃድ ሰጥቶ ለሚመለከታቸው አካባቢ ይላሉ። እነሱ ወደሚንቀሳቀሱበት ደብዳቤ የጻፈላቸው እንደዚህ ነው። ፋኖ በአማራ ክልል መንግስት ነው የምንለው ለዛ ነው። ተመሳሳይ ነው። ጎንደርም ተመሳሳይ ነው። ወደ ሸዋ አካባቢም ተመሳሳይ ነው። ወሎ አካባቢም ተመሳሳይ ነው።
ልደቱ ለምንድን ነው የፖለቲካ gain ያገኘው? የፖለቲካ ጥቅም አገኘበት፣ ፖለቲካ ሰራበት፣ ንብረቱን ስለወሰዳችሁ ፖለቲካ ላይ በቃ አሸነፈ ብሎ በመከራውና በስቃዩ እንኳን የተወሰደበትን ንብረት፣ የተወሰደበትን ሀብት እሱ አልበቃው ብሎ ለምንስ በመወሰዱ ዝነኛ ሆነ ብሎ ተቆጥቷል። Can you imagine how cruel these people are? Can you imagine እንዴት አይነት አረመኔዎች እንደሆኑ፣ ብልጽግና ማለት እንዴት አይነት ጨካኞች እንደሆኑ፣ even አክቲቪስቶቻቸው how evil። እኔ እኮ የት ነው ፈልጎ የሚያገኛቸው? The evilest, the stupidest የት ነው ፈልጎ የሚያገኛቸው?